አሁን ግን በሚሻል ተስፋ ቃል በተመሰረተ በሚሻል ኪዳን ደግሞ መካከለኛ እንደሚሆን በዚህ ልክ እጅግ የሚሻል አገልግሎት አግኝቷል። ፊተኛው ኪዳን ነቀፋ ባይኖረው ሁለተኛ ስፍራ ባልተፈለገ ነበር። እነርሱ እየነቀፉ ይላችኋልና እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ኪዳንን የሚገባበት ወር ይመጣል ይላል ጌታ እግዚአብሔር። ከግብፅ ሀገር አወጣቸው ዘንድ እጃቸው በያዙበት ቀን ከአባቶቻቸው እንደገባሁ ኪዳን አይደለም። የሚገርም ነው። አይደለም፣ እነርሱ በኪዳኔ አልጸኑምና እነርሱ ችላ አልኋቸው ይላል ጌታ። ከዚያ ወራት በኋላ ከእስራኤል ቤት ጋር የሚገባበት ቃል ኪዳን ይህ ነውና፣ እስኪ ይህ ነውና በሉ። ልክ define የሚባል ወይም ደግሞ ማብራሪያ የሚባል ነገር ከተማራችሁ አንድ ነገር ስሙን ግልጥ ያድርጉና ይሄ ማለት ምን ማለት ነው ካሉ በኋላ ያንን ነገር define ከሰጡ በኋላ ቅርንጫፉ ይሰጡታል ይሰጡታል እንደሚሄዱ አይነት እንዲህ ነው የሚገባው ቃል ኪዳን እንዲህ ነው ይላል። ኢየሱስ ያድናል። አዲስ ቃል ኪዳን በሉ። ይህ ቃል ኪዳን ማለት ምን ማለት ነው? ቃል ኪዳን ምን ማለት ነው?
የሰማይ አምላክ እግዚአብሔር የእስራኤል ልጆች በፈርዖን እጅ ላይ፣ የእስራኤል ልጆች በጨቋኝ እጅ ላይ ቁጭ ብሎ አንድ ላይ እየተጨቆኑ 24 ሰዓት እየተቀጠቀጡ ባለበት፣ ለሕይወታቸው የማይመች አስጨናቂ ባርነትና ጭቃ እያቦኩ ባለበት በሙሴ መጣና ሕዝቤን ያገለግል ዘንድ ልቀቅ አለው። ገባላቸው። ለእነሱ ከገባላቸው በኋላ ፈርዖን እስከ 10 ምልክቶች እግዚአብሔር አሳየውና ሕዝቡን ለቀቀ። እግዚአብሔር ከፈርዖን አስለቀቀ። ሕዝቡ ግን ድካም ስለነበራቸው፣ እምነታቸው አናሳ ስለሆነ
ቀን ለቀን እግዚአብሔርን ያማርሩ ነበር።
ለዛ ነው እነሱ ጋር የቀድሞ ለገባሁላችሁ ኪዳን ወደዛ ኪዳን ወደ ገባሁላቸው እንዳይደርሱ
እንዲህ ነው ያላቸው። ኪዳኑ ምንድን ነው እንድትሉ ካወጣችሁ በላይ ይላል ማርና ወተት ወደምታፈስ ሀገር አስገባችኋለሁ ብሎ ቃል ገባ። ይሄ ማለት የምድራዊ ቃል ኪዳን ነው። የእኛ ልዩነት አለ።
ማርና ወተት ሰማይ አይደለም ያለው፣ ምድር ላይ ነው። ስለዚህ እነዚህ በምድር ላይ ናቸው በተባለ ኪዳን ነው። ማርና ወተት ወደምታፈሰው ሀገር ምን አደርጋለሁ?
አስገባችኋለሁ ብሎ አወጣ።
በዚህም አልጠኑም። እየሄዱ ዕለት ዕለት እግዚአብሔር ያማርሩ ስለነበረ
እነሱ አገልግሎቱ አረጅ።
በሁለተኛ በኩል ደግሞ ቃል ኪዳን ብሎ ሲናገር በሙሴ የማደሪያውን ቅዱስ ድንኳን አዘጋጀ። እሱን እግዚአብሔር እንዲያመልክ በተራራዎች በተለያዩ ሲያመልከው በሙሴ ምሪት ሕዝቡን ይዞ ይወጣ ነበረ እግዚአብሔር።
ይህ ህዝብ ግን ከእግዚአብሔር ጋር ካለመስማማት ሁል ጊዜ በመድከም ምን አጣ? ወደ ተባለላቸው ስፍራ አልገባም። ነካክና ድካምህን በለው፣ ድካምህን፣ ድካምህን አውቀህ በእምነት ተንቀሳቀስ። ጸሎታችሁ የነጠቀ አውሬ አናቱ ይመታ።
ጸሎታችሁ የወሰደ ይመታ። አሁን ጌታ መጣና እንደዛ አሁን አዲስ ቃል ኪዳን ገባለሁ። የሚገባው ቃል ኪዳን እንደ ቀድሞ አይደለም።
እንደ ቀድሞ አይደለም ማለት ምን ማለት ነው? አሁን የሚገባው ቃል ኪዳን ፍቺ ነው የሚፈልገው። አሁን የሚገባው ቃል ኪዳን ማርና ወተት አይደለም። አሁን የሚገባላችሁ ቃል ኪዳን መንግስተ ሰማይ ነው።
አዲስ ቃል ኪዳን አገባለሁ ስል ሲያወራ
የሆነ ነቢይ አውጥቶ አሁንም ሊያወጣቸው አይደለም፣ የናዝሬቱን ኢየሱስ። ለዛ ነው መጽሐፍ በልጁ በኢየሱስ ክርስቶስ የሚያምን የዘላለም ሕይወት እንዲኖር እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እሱ በኢየሱስ ስም በሉ
የዘላለም ሕይወት አለ።
ታምናላችሁ? እያጨበረበረ ገንዘብ ሰጣሻለሁ እንዲህ አደርጋለሁ የሚለው 666 ሲመጣ ገንዘብ አይደለም፣ እኔ የዘላለም ሕይወት አለ።
እሱ የዘላለም ሕይወት አለ ይመስላል።
ስለዚህ አዲሱ ቃል ኪዳን ወይም አዲስ ቃል ኪዳን እገባለሁ የሚለው ማንን ነው? ኢየሱስ ክርስቶስ። እስኪ ኢየሱስ በሉ እስኪ። ኢየሱስ በሉ እስኪ። አዲሱ ኪዳን ኢየሱስ።
መጽሐፍ ከፈለጋችሁ ቶሎ ቶሎ ትጽፋላችሁ። ኢየሱስ ክርስቶስ ለሰው ዘር ሙሉ በሙሉና በዋናነት የእግዚአብሔር መገለጥ ነው። ለሰው ልጅ የመዳን መንገድ ኢየሱስ ክርስቶስ ለሰው ዘር ሁሉ የመዳን ወይም የፈውስ ወደ እግዚአብሔር የሚገቡበት የመጀመሪያ በርና መንገድ ነው። ይህንን ሲያወራ ነው እዚህ ጋር ቃሉ የሚናገረው ዕብራዊ ጸሐፊ አዲስ ቃል ኪዳን አገባለሁ ይልና እኛ ላይ ይሄ ቃል ኪዳን ይሄ ቀድሞ ቃል ኪዳን አይደለችም። ምክንያቱም ኢየሱስ እንዲህ በሉ ከሰከተላችሁ ኢየሱስ ከነቢያት ይበልጣል። ምጽፉ ማለት ኢየሱስ ከነቢያት ይበልጣል። ነቢይ የእግዚአብሔር አፍ ብቻ ይናገራል፣ ሕይወት ግን ሊሰጥ አይችልም። አይደለም? ነቢይና ኢየሱስ አንድ ነው። ኢየሱስ ከሐዋርያት ይበልጣል። ሐዋርያት ሞተዋል፣ ተቀብረዋል። እሱ ግን በክብር። ስለዚህ አንድ ሐዋርያ ሄዶ ዞር በል ኢየሱስ ጠጋ በል እዚህ ሊቀመጥ አይችልም። ሁለተኛ ኢየሱስ ከመላእክት ይበልጣል። ይሄ ልትማሩ ይገባል። ምክንያቱም የሆነ miracle ይመጣና ነፍሳችሁ እስኪዞር የምታደርጉት እስከማታውቅ ድረስ በቃ በቃ እውነት ይላል። ይኸውልህ ኢየሱስ ከመላእክት ይበልጣል። እና ከመላእክት ይበልጣል ነው። Okay። ሶስተኛ ከሙሴ ይበልጣል።
የላቀ አገልግሎት አለዋ። ሙሴ ልጁ ብቻ ነው ይዞ የወጣ፣ ኢየሱስ ግን ወደ ሰማይ።
እሱ ወደ ሰማይ ይዞ የገባ በል።
አንድዬ ኢየሱስ የእግዚአብሔር ልጅ ነው።
እስኪ አንድ በኢየሱስ ስም በሉ። በኢየሱስ ስም በዱካ ከሚመጣባችሁ ማታ በኢየሱስ ስም። ስለዚህ ኢየሱስ ከሙሴ ይበልጣል ወይም ከካህናት ይበልጣል። አራተኛ ኢየሱስ ከኢያሱ ይበልጣል። ኢያሱ ከሙሴ በኋላ ያለው አገልግሎትን ይዞ የሄደ ታላቅ ካህን ነው። ኢየሱስ ግን ከሱ ይበልጣል። ይሄ ማለት እነሱ እየናቋችሁ አይደለም። የምንጠብቀው ቃል ኪዳን እሱ ስለሆነ ነው። አሁን የምንጠብቀው እሱ
በኢየሱስ ስም ስልጣን በምድራዊ ነገር ወደ ሲኦል የሚያስገባ ኔትወርኩ ይበጠስ፣ እሱ ይበጠስ በርስላችሁ።
ጃለቲ መታርክና ኢየሱስ ሕይወቴ ነው።
በገንዘብ አለውጠው በለው፣ በምድራዊ ነገር አለውጠው። የኢየሱስ ቤትሽ ላይ ይቀባት። ዝም ብላችሁ ሰይጣን ስማ፣ ኢየሱስ በሉ። አንድ፣ ሁለት፣ ሶስት፣ አራት። በኢየሱስ ስም እየጠራ በፊት ለፊት እንደ ገለባ አጋንንቶች ይቃጠላል። እንደ ገለባ ሰይጣን ይቃጠላል። አንድ በኢየሱስ ስም የሚመጣው ዘመን በፊት ለፊቴ የሚባላ እሳት ይሄዳል። አንድ ሰው እየሰበኩ ነው። አመፁ ሆነለት በኢየሱስ። አጨብጭቡ ለጌታ ኢየሱስ።
ሽን በማለት እግዚአብሔር ያቀደው አልደረሱም። አሮጌ የሚል
አሁን የሚገባ ቃል ኪዳን የመጀመሪያ ቃል ኪዳን የሚለው ምንድን ነው?
ከባርነት ቤት እግዚአብሔር ካወጣቸው በኋላ እግዚአብሔር ወዳለን ቦታም አልደረሱም። ያ ኪዳንን ተስፋ አላገኙም።
ለዛ ነው ይላል ከዛ በሚሻል አገልግሎት አለ እንደገና ቃል ገባላችኋለሁ። እስኪ እንደገና በል።
አሜን አሜን አሜን። የቀደሙ የሰው ዘር በአብርሃም በኩል እግዚአብሔርን ስለሚያውቁ በኢየሱስ ክርስቶስ እግዚአብሔር መጣና የሰው ልጅ የእግዚአብሔር ልጆች እንዲሆኑ እንደገና ሰው ልጅን ወደ እግዚአብሔር ዘር ውስጥ የከተተው ብቻው የናዝሬቱ ኢየሱስ ነው። ሰው ቀጥ ብሎ ከእግዚአብሔር ጋር ያዋቀየው ብሎ እንዲናገር ሰውና እግዚአብሔር ያገናኘ ብቸኛው ኢየሱስ ነው። ኢየሱስ ወደ ምድር ሲመጣ ሰው ልጅ ከእግዚአብሔር ጋር
ርስትና አባትነት እግዚአብሔር ፊት ለፊት የማናገር አቅምና እድል አግኝተዋል። ኢየሱስ የተቀበሉ ሰዎች ቢጸልዩ እግዚአብሔር ይሰማቸዋል። ኢየሱስ የተቀበሉ ሰዎች ተንበርክኮ ስለ እግዚአብሔር ቢጠይቁ እግዚአብሔር በሰማይ ሆኖ ይሰማቸዋል። ምክንያቱም ጳውሎስ እንደዚህ አለ ሮሜ ላይ፣ ልጁ በወንድሞች መካከል በኩር ይሆን ዘንድ አስቀድሞ የልጁ መልክ እንዲመስሉ ወስኗል።
እሺ፣ እኔ የእግዚአብሔር ልጅ ነኝ በሉ። አውጁ፣ እኔ የእግዚአብሔር ልጅ ነኝ በሉ። በጌታ በኢየሱስ ስም አሁን አዲስ ቃል ኪዳን ካንተ ጋር ይሆናል። በስ አዲስ ቃል ኪዳን በሉ።
ስለዚህ አሮጌ ብሎ መጽሐፍ የሚናገር ምንድን ነው? ከባርነት ቤት ከወጡ አንስቶ እግዚአብሔር ወዳየላቸው እስካልደረሱ ድረስ የነበረው አገልግሎት ወይም ከባርነት ቤት ከፈርዖን እጅ ከወጡ በኋላ እግዚአብሔር የገባላቸው አወጣችኋለሁ አወጣችኋለሁ ማርና ወተት የሚለው አገልግሎት ስፍራ ሳይደርስ ሲቀር ያ የነበረ አገልግሎት። አዲሱ ቃል ኪዳን ግን እንደዚህ ነው። ሃሌሉያ! አዲሱ ቃል ኪዳን እንደዚህ ነው። ሕግን በልቦናቸው አኖራለሁ። ማን ሕግ? እስኪ የእግዚአብሔር ሕግ በሉ። ንገሩና እግዚአብሔር ሕግ አለው በሉ። ምን አለው?
ያለው ሕግ በሕይወት የሚያኖር፣ ያለው ሕግ ከእሱ ጋር የሚያኖር፣ ያለው ሕግ በረከት፣ ያለው ሕግ ሕይወት የሚሰጥ ነው። የእግዚአብሔር ሕግ። ሕግን በልቤ አኖር። ነፍሰ ገዳይ አይሆንም፣ ዘራፊ አይሆንም፣ አሳዳቢ አይሆንም። ሕግ በልባቸው ላይ
በኢየሱስ ስም ይሄ ሕግ ልባችሁ ላይ ይቀመጥ።
ይሄ ሕግ ልባችሁ ላይ ይቀመጥ። በኢየሱስ ስም ይቀመጥ።
ይሄ ሕግ ከእርሱ ጋር እንድንኖር ይረዳናል። ይሄ ሕግ አባትነቱን እንድናውቅ ይረዳናል።
አንድ ቀን ወደ ጲጥፋራ ቤት ዮሴፍ የሚባል የያዕቆብ ልጅ ገባ። ዮሴፍ የይስሐቅ ልጅ ገባ። እዛ በገባበት ጊዜ የጲጥፋራ ሚስት መጣችና ከእኔ ጋር መተኛት አለብኝ ብላ ስትይዘው እሱ እንደዚህ አለ፣ "No, no, no, ይሄ በኛ ርኩስ ነው፣ አይፈቀድም፣ ኃጢአት ነው።"
እግዚአብሔር ሕግ የሚያውቁ ሰዎች ለመግደል አይ እንትን አይ እግዚአብሔር ሕግ የያዙ የሚያውቁ ሰዎች ለሀገር ሰላም በረከት እንጂ መጥፊያ አይደሉም። የእግዚአብሔር ሕግ በኢየሱስ ስም ይሄ ሕግ ልባችሁ ላይ ይቀመጥ።
ሁለተኛ አምላክ ይሆናላችኋለሁ።
እስቲ እግዚአብሔር አምላኬ ነው በሉ እባካችሁ።
ተመልከቱና አዲሱ ቃል ኪዳን ነው። የመጀመሪያ በአንተ ልብ ውስጥ እግዚአብሔር ይገባል። ሁለተኛ አምላክ ይሆናል።
በኢየሱስ ስም እግዚአብሔር አምላካችሁ ይሁን። በኢየሱስ ስም
አምላክ በሉ እባካችሁ።
ለነዛም ሰጥቷቸዋል። እንደዚህ አላቸው፣ ወደ ነገርኳችሁ እንድትደርሱ አላቸው። አስርቱን ትእዛዝ ሰጣችኋለሁ ካለ በኋላ ከትእዛዞቹ መካከል አንደኛ ምን ታውቃለህ? ከእኔ በቀር ሌላ አምላክን አታመልክ። በሰው እጅ የተሰራ አምላክን አታመልክ። አቤት አቤት! በደንብ ካለመማር የተነሳ ምን እንላለን? እዚህ ሀገር በዋናነት አሁን ቆሟል። በዚህ ዓመት የለም። ባለፈውማ ቦኩ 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 ብቻ ይላል ነበር ሰው። እዚህ ቦኩ ምንድን ነው ብዬ ስል ለካ ጥንቆላ ቤት ነው።
Jedhi Waaqayyotu caala jedhaa.